አሁን ደግሞ የምንመለከተው ስለ motion tracking ነው ማለት ነው። Motion tracking ብዙ ጊዜ ለ video editing ኣችን በጣም አሪፍ ወይም ደግሞ በጣም professional የሚያደርገው አንዱ way ነው ማለት ነው። Okay, motion tracking በተለያዩ ነገራቶች ትሰራላችሁ። በመጀመሪያ ደረጃ ዋናውን ቪዲዮ እናስገባ። I mean ቅድሙን ቪዲዮን ያስገባሁት ሯጩን ሰውዬ ማለት ነው። Okay, በመጀመሪያ ቪዲዮቻችንን እናስገባለን። ከዚያ በመቀጠል ደግሞ motion tracking በነገራችን ላይ በተለያዩ ነገራቶች ማድረግ እንችላለን። በጽሁፍ፣ በፎቶ፣ በተለያዩ ነገራቶች። በመጀመሪያ ደረጃ እስቲ በፎቶ ላሳያችሁ። እዚህ ጋር እንደምትመለከቱት arrow አለ። Arrow ን አንዴ drag እናደርግና drop እናደርጋለን ማለት ነው። Okay, ከዚያም በኋላ resize እናደርገዋለን። እንግዲህ አላማችን ምንድነው? የሚሮጠውን ሰውዬ track ማድረግ ነው ማለት ነው። ስለዚህ የምናደርጋለን እዚህ ጋር resize አድርገን ከዛም በኋላ በስርዓት ምልክት ሰውየው ላይ እንዲያመለክት እናደርግና እንዲህ ማዞር እንችላለን። በነገራችን ላይ ከዛ በኋላ እናሰፋለን። ከዚያ እንደዚህ ማድረግ ይቻላል ማለት ነው። Okay, motion track። አሁን motion track ለማድረግ እንግዲህ መጀመሪያ timeline ኑን ሰውየው ሮጦ እስከሚጨርስበት time ድረስ እንሞላለን። ከዚህ በመቀጠል ምንድን ነው የምናደርገው? እንደምትመለከቱት arrow ዋ አለች። Arrow ዋ ሰውየውን track እንድታደርገው እንድትከታተለው ምንድን ነው የምናደርገው? እዚህ ጋር tracking የምትላለች ማለት መጀመሪያ ፎቶን ነው select የምናደርገው። ከዛ tracking የሚል አለ። Tracking የሚለውን አንዴ click እናደርጋለን። ከዚያ እዚህ ጋር እንደምታዩት motion tracking የሚል አለ። Motion tracking የሚለውን አንዴ እንደዚህ እንነካለን ማለት ነው። ከዚያ በመቀጠል የምናደርገው ነገር ምንድነው? እዚህ ጋር screen ኣችን ላይ ቢጫ ነገር መጥቷል። ያ ማለት track ማድረግ የምንፈልገውን አካል የምንመርጥበት way ነው ማለት ነው። Okay, ለመምረጥ እዚህ ጋር እንደምትመለከቱት ሰውየው ላይ እናደርጋለን። Tracker ሯን motion ኑን track ሰውየውን track ለማድረግ ሰውየው ላይ motion tracker ሯን ሰውየው ላይ እናደርጋለን ማለት ነው። አንድ ተንቀሳቃሽ ምስል ካለ እዛ ተንቀሳቃሽ ምስል ላይ በማስቀመጥ motion ኣችንን track ማድረግ እንችላለን። እንደምታዩት resize ምናምን ማድረግ ይቻላል። Totally ሰውየው ላይ እናደርጋለን ማለት ነው። So እችኛዋ tracker ናት ሰውየውን track የምታደርገው። ሰውየውን track እያደረገች ከዛም በኋላ ምስሏ ደግሞ ከሱ እኩል እንድትንቀሳቀስ ታደርጋለች ማለት ነው። በዚህ መልኩ tracker ኡን በሰውየው ላይ ካደረግን በኋላ እዚህ ጋር መተን እንግዲህ የተለያየ ነገር አለ። Scale የሚል አለ። ሰውየው በተለቀ ቁጥር arrow እንዲተልቅ፣ distance ኡንም በዛው ልክ። ስለዚህ እነኚህ ሁለቱ ነገራቶች ለአሁን አስፈላጊ አይደሉም። ነገር ግን in professional level ላይ ስትደርሱ እነኚህን ነገራቶች በደንብ አውቃችሁ ትተገብራላችሁ ማለት ነው። For now start እንላለን። Okay, CapCut አሁን እየሰራልን ነው ማለት ነው። Alright guys፣ እንግዲህ 100% ብሎ ቆጥሮ ጨርሶልናል። Motion tracking ኡ እንግዲህ motion tracker ኡ ሰርቶልናል ማለት ነው። Okay, በ full screen እንደምንመለከተው በጣም professional በሆነ way ነው የተሰራው ማለት ነው። አያችሁ አይደለ? ያስገባነው image ሰውየውን ሙሉ በሙሉ track ያደርገዋል ማለት ነው። እንዲሁም ደግሞ በሚንቀሳቀሱ ቪዲዮች ላይ እንዲሁም ደግሞ በማይንቀሳቀሱ ነገራቶች ላይ ማተኮር እንችላለን። ይህ ለፎቶ ነው ማለት የ image motion tracking እንዴት እንደሆነ ነው የተመለከትነው ማለት ነው። በሌላ አማራጭ ሌላም መንገድ አለን። ሌላኛው መንገድ ደግሞ ምንድነው? Text ነው። በጽሁፍ ማድረግ እንችላለን። For example ጽሁፍ እዚህ ጋር እንነካና እንደምትመለከቱት ከላይ ከዛም በኋላ drag እናደርግና እዚህ ጋር drop እናደርጋለን። ከዚህ በመቀጠል እንግዲህ እዚህ ጋር እንደምትመለከቱት ጽሁፉ ይህንን ይመስላል። ጽሁፉ በደንብ እንዲታይ እዚህ ጋር customize እናደርጋለን። For example እዚህ ጋር እንመጣና ሱቴክ ብለን እንጽፋለን ማለት ነው። Okay, ሱቴክ ብዬ ጽፌያለሁኝ። እናንተ የፈለጋችሁትን ጽሁፍ መጻፍ ትችላላችሁ። Then እዚህ ጋር የተለያዩ style ኦች አለው ትመርጣላችሁ። ከዛም በኋላ ጽሁፎችንም ደግሞ በተለያዩ font style አድርጋችሁ መቀያየር ትችላላችሁ። Okay, እኔ ይህንን ካደረግኩ በቂ ነው። Okay, እቺ ጽሁፍ ሰውየውን track እንድታደርገው ነው የፈለግኩት እንደ ቅድሙ ማለት ነው። ስለዚህ በመጀመሪያ ጽሁፉን እስከ ዳር ድረስ እንሞላዋለን። እስከ ዳር ድረስ እንሞላለን። ከዚያም በመቀጠል ደግሞ tracking የሚለውን እንነካለን። Tracking የሚለውን ከመንካታችን በፊት ግን ጽሁፏ select መሆኗን check እናደርጋለን። ከዚህ በመቀጠል motion tracking የሚል አለ። Motion tracking ኡን እንነካለን። እነኝን ሁለቱን እናጠፋለን። ከዚህ በመቀጠል እዚች ጋር ያለችዋን ብጫዋን በሰውየው ላይ focus እንድታደርግልን እናደርጋለን ማለት ነው። Okay, እንደምታዩት እንግዲህ ሰውየው ላይ focus እንዲያደርግ አድርገናል። እንግዲህ ሰውየውን ሱቴክ የሚለው ሰውየውን ተከትሎ እንዲንቀሳቀስ ነው የፈለግነው። ከዚህም በመቀጠል እዚህ ጋር start የሚለውን እንነካለን። ከዚያ ራሱ process አድርጎ ይጨርስልናል ማለት ነው። Well guys፣ እንግዲህ አሁን ጨርሶልናል። እስቲ preview ን አብረን የምንመለከት ይሆናል ማለት ነው። እንደምትመለከቱት ሱቴክ ሰውየውን track እያደረገው ነው ማለት ነው። በዚህ መልኩ motion track ማድረግ ትችላላችሁ ማለት ነው። ለፈለጋችሁት ነገር ለ object ሊሆን ይችላል፣ እየተንቀሳቃሽ ለሆነው ምስል ሊሆን ይችላል፣ ወይም ደግሞ ለማይንቀሳቀሰው ምስል እንደ ልባችሁ motion ን በዚህ መልኩ track ማድረግ ትችላላችሁ። ይህ አንዱ እና ምርጡ ከ CapCut ውስጥ ያለው feature ኡ ነው ማለት ነው። ምክንያቱም automated ሆኖ ስላለ ማለት ነው። ስለዚህ motion tracking ን በዚህ መልኩ መስራት ትችላላችሁ።